ነው። ስለዚህ ደግሞ ያ ጸጸት የሚመጣ አይቀርም ማለት ነው። ጸጸቱ ማይቀር ጉዳይ ነው ማለት ነው። አላህ ሱብሓነሁ ወተዓላ ነው ነቢዩ ዓለይሂ ሰላም ይላቸዋል፣ وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون ይላል። إنا نحن نرث الأرض ومن عليها وإلينا يرجعون። إنا እኛ نحن نرث الأرض ومن عليها وإلينا يرجعون። ስለዚህ وأنذرهم አስጠንቅቃቸው አለ አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ መላኢካዎች ማለት ነቢዩን ዓለይሂ ሰላቱ ወሰላም وأنذرهم يوم الحسرة إذ قضي الأمر وهم في غفلة የቅያማ ቀን ጉዳዩ በተወሰነ ጊዜ ምንድነው እንተ አስጠንቅቃቸው يوم الحسرة إذ قضي الأمر وهم في غفلة እነሱ በገፍላ ሆነው እነሱ በመዘንጋት ላይ ሆነው ቁርአንን ከመቅራት ዳዕዋ ማለት ዳዕዋ ከመስማት እንዲሁም ደግሞ ዚክርን ከማዳመጥ ዚክር ከመዘከር እርስ በርስ ከመለማመድ መድረሳ ከመሄድ ሰለቸኝ ደበረኝ ሲሉ የነበሩት የነገ ቀን ሞት መጥቶ ይዛቸዋል። ሞት መጥቶ ከያዘን በኋላ ደግሞ መውጣት የለ መውረድ የለ። ለአላህ ሱብሓነሁ ወተዓላ በጠራን ጊዜ እሺ ብለን መታዘዝና እሺ ብለን መሄድ ብቻና ብቻ ነው። ምንም ሌላ ነገር ድርድር አያስፈልገውም ማለት ነው። እጅ እግር መስጠት ብቻ ነው። እጃችንን መስጠት ብቻና ብቻ ነው ማለት ነው። ምንድነው አላህ ሱብሓነሁ ወተዓላ በሚይዘን ሰዓት ምንድነው አላህ ሱብሓነሁ ወተዓላ ዱንያ ላይ ተዘናግቶ ዱንያ ላይ ቸልተኛ ሆኖ የነበሩ ሁላቸው ምን ይመኛሉ አሉ? ትንሽ ዱንያ ወደ ዱንያ መልሰኝ ብለው ይላሉ አሉ። ዱንያ ብትመልሰኝ ኖሮ ምንድነው ይህንን ዱንያ ላይ ማለት ትቼ የመጣሁትን ነገር ሰርቼ ተዘጋጅቼበት በአኺራው ነገር በደንብ አስቤበት በደንብ ተዘጋጅቼ ይመጣ ነበርኩኝ ብሎ የማይሆን ነገር ይመኛል አሉ። የማይገኝ ምኞታ አኼራን ያስረሳል እንደምትሉት ማለት ነው። አያችሁ፣ ይህንን ይመኛል። የት ላይ? አኼራ ላይ፣ ቀብር ላይ ማለት ነው። ከዛ ደግሞ ምንድነው አላህ ሱብሓነሁ ወተዓላ ከላ አንተማ ከምትለው ነገር ተወገድ፣ የማይሆን ነገር ነው። ሰፊ እድሜ ሰጥቼክ፣ ሰፊ ጊዜ ሰጥቼክ፣ ውዱ የሆነውን ማለት ነው እድሜውንና ማለት ሰዓቱን ሰጥቼክ ምንም ሳትሰራበት መጥተሃልና፣ ስለዚህ አሁንማ ማለትም አችልም። ምንም ማይገኝ ምኞታ ነው። ምንም የማታገኝ የሆነ ምኞታ ያው እንደሚባለው፣ ስለዚህ ዛሬ አንተ ምንም የምታገኘው ነገር የለም፣ ዝም በል። ምንም መውጣት መውረድ የለም፣ አርፈ ዝም ነው ተቀመጥ ነው በሚባልበት ጊዜ ማለት ነው። ይህንን ቀን አስጠንቅቃቸው ይላል አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም። يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون إنا نحن نرث الأرض ومن عليها وإلينا يرجعون ይላል አላህ ሱብሓነሁ ወተዓላ። إنا እኛ نحن نرث الأرض ምድርን እናስወርሳታለን። ومن عليها نحن نرث الأرض ومن عليها በእሷም በምድር ላይ ያለውንም ምንድነው وإلينا يرجعون ሁላቸውም ደግሞ ዱንያ ያልቃል፣ ይጨረሳል። ዱንያ ታልቃለች፣ ትጠፋለች። ሁላችንም ምንድነው ዱንያን ትተን ወደዛ እንሻገራለን ማለት ነው። አሁን ካለንበት ሀገር ወደ ሀገር እየቀየረን የዱንያ ላይ ማለት ነው። ዜግነትም ይሁን ምንም ይሁን ወዘተረፈ ማለት ነው። ብዙ ነገሮች አሉ ማለት ነው። ከዛ ሁላ ዱንያ ላይ የተፈራረቀብን የተቀያየረብን ለዚህ በቅተናል ማለት ነው። ነገር ግን ደግሞ ያነበርንበትን ሁላ ትተንም ደግሞ ሁሉንም ትተን ወዴት እንሄዳለን? አኬራ እንሄዳለን ማለት ነው። ሁላችንም አኬራ ማለት ነው። አኬራ ሀገር እንሄዳለን። ምንድነው ነቢዩ ዓለይሂ ሰላቱ ሰላም ሀገር የሚባለው ሶስት ነው ይላሉ። ከዛ ከሶስቱ አንዱ ምንድነው? ዱንያ ነው። ዱንያ ማለት ዛሬ የምንለፋበት፣ ቁርአን የምንቀራበት፣ የምናከትምበት፣ የምንመረቅበት፣ ወከዛሊከ ሰላት የምንሰግድበት፣ ሱናውንም ፈርዱንም እንዲሁም ደግሞ ወዘተረፈ ማለት ነው። ስንቱ ይነገራል ዱንያ ላይ የሚሰራው ለአኬራ ማለት ነው። ከዛ ደግሞ ሁለተኛ ደግሞ ዳሩ ማለት ዳሩል በርዘኽ ይላሉ ነቢ ዓለይሂ ሰላቱ ሰላም። የአኬራ የቀብር ሀገር ነው አሉ። ሶስተኛው ከሶስቱ ሀገር ሁለተኛው የቀብር ሀገር ነው። ቀብር ይገባል። ቀብር ከገባን በኋላ ጥያቄ አለ ይባላል። ያ ጥያቄ የምንዘጋጀው የት ላይ ነው? እዚህ አሁን ባለነው ሰዓት ነው። ቁርአን ስንቀራ መድረሳ ላይ በዳዋ እንማረዋለን። እንዲሁም ደግሞ እውቀታችን ገፋ ባለን ቁጥር በደንብ እንማረዋለን። ብዙ ነገር ማለት ነው ወዘተረፈ ማለት ነው። ስለዚህ ምንድነው ይሄ ያስፈልገናል። በደንብ አስፈላጊ ለሁሉም ሀገር በቂ የሆነ እውቀትን መሸመት የሚኖርብን የት ላይ ነው? አሁን ያለንበት ዱንያ ነው ማለት ነው። አሁን ባለንበት አገር በአኪራ ማለት ለአኪራችን አሁን ነው ማግኘት፣ መልፋት፣ ጥረት ማድረግ፣ ለቀብርም መዘጋጀት አሁን ነው። እንዲሁም ደግሞ ለአኪራ መዘጋጀት አሁን ነው ማለት ነው። አኪራ ማለት የመጨረሻ ሀገር፣ አኪራ ላይ ደግሞ የሚጠብቀን ነገር ብዙ ነገር ነው እህቶቼ፣ ብዙ ነገር፣ ብዙ ብዙ ነገር ምኑ ተነግሮ ምኑ ተነግሮ ያበቃል በምኑን። ስለዚህ ቁርአን ላይ ተቀምጧል ሁሉ ማለት ነው። ቁርአኑ ዳስሶታል ሁሉንም ማለት ነው። ስለዚህ እኛ ለሁሉም ደግሞ ጠቃሚ የሆነ እውቀትን መሸመት ያለብን የት ነው? አሁን ያለንበት ዱንያ ላይ ነው። ወጥረን በርትተን ጠንክረን ማለት ነው ለእውቀት ትልቅ ደረጃ መድረስ ይኖርብናል ይላችኋለሁ። ወከዛሊከ ደግሞ ከኛ በታች ያሉት እህቶችንም የማይቀሩ የሆኑ እህቶቻችንን ለኸይር ነገር ምንድነው ለኸይር ነገር መምራት፣ ለኸይር ነገር እንትን ማለት ወደ መድረሳ እንዲመጡ ማድረግ ምክራችን ለሁሉም ማለት ነው። ምክሩን ለሁሉም ልናስተላልፍ ይገባል ማለት ነው። የነገ ቀን እነሱም ያው ለዚህ ለትልቅ ለሆነ ነገር ለዳዕዋው ፕሮግራም እንዲ ማለት ለምረቃው ማሻአላህ እንዲበቁ ጥረት ማድረግ ነው ማለት። ቁርአን ብሎ ማለት ትልቅ የሆነ ነገር ከመሆኑ የተነሳ ትንሽ ቁርአን ከቁርአን መራቅ ያለው ደረጃም በዛው ልክ ነው ማለት ነው። ምንድነው ቁርአን ትልቅ የሆነ ፈድል ከመያዙ፣ ትልቅ የሆነ ትሩፋት ከመኖሩ የተነሳ፣ የሁሉ ነገር ምንጭ ከመሆኑ ለዛ ነው አላህ ሱብሓነሁ ወተዓላ ምን ይላል? ከሁሉ ነገር ከምንማረው ነገር ሁላ ቅድሚያ የምንሰጠው ምንድነው? ቁርአን ነው ይላሉ። ቁርአን መቅራት፣ ጊዜያችን ከቁርአን ማሳለፍ ከምንማረው ነገር የመጀመሪያ አንደኛ ጊዜ የምንሰጠውና ጊዜያችን ውዱ የሆነው ከሁሉ ነገር አሳልፈን ከእውቀት ምንድነው ለቁርአን ነው መስጠት ያለብን። በየጊዜው ዑለማ ማለት ሰለፈ ሳሊሆች ምን ይላሉ? በየጊዜው በወር፣ በሳምንት እንዲሁም ደግሞ በ15 በዛው ልክ ማለት ነው ያከትሙ ነበር። ቁርአን ይሄን ያህል ወኔ ነበራቸው ማለት ነው። ምንድነው ኢማም ማለት ሸይኹል ኢስላም ምን ይላሉ? ኡሰይሚን ረሂመሁላሁ ረሕመተን ዋሲያ ምን ይላሉ? ሙሐመድ ብን ሳሊህ አልኡሰይሚን ማለት ነው። ምን ይላሉ? መህማ ጠለብተ ሚነል አጢባእ ይላሉ። ከማለት ከዶክተሮች ሆነ የፈለከ ብትፈልግ አሉ። መህማ ጠለብተ ሚነል አጢባኢ ከዶክተሮች ሆኖ የፈለገ ያህል ብትፈልግ አሉ። ምንድነው ለጠለቢ ማለት ልዩም ለልብህ በሽታ ሕክምና ፈልገህ ከዶክተሮች ለልብህ በሽታ ብለህ የፈለከ ውጣ ወረድ፣ ጥቁር አንበሳ በለው እንደ ኢትዮጵያ ደረጃ ሲሆን ጥቁር አንበሳ በለው፣ ወከዛሊከ ደግሞ በየቦታ አሉ የሚባሉት ማለት ነው። ምን እዚህ ኢትዮጵያ ያለው ብቻ ማለት ሌላ ውጭ ሀገር ሲባል ይሄን ያህል ስንት ሚሊየን ታዟል፣ የልብ ሕክምና ነው ይሄ ማለት ነው። ብዙ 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 ነገር አለ ማለት ነው። ስለዚህ ከዚህ ሁላ ነገር ምንድነው እኛ የፈለገን ያህል ብንፈልግ አሉ ማለት ሙሐመድ ብን ሳሊህ አልኡሰይሚን መህማ ጠለብተ ሚነል አጢባኢ ለልብህ በሽታ ብለህ የፈለከ ሕክምና ማለት ብትፈልግ አንድም የምታገኘው ነገር የለም ከቁርአን ውጭ ያሉ። ፈለን ተጅድ አሉ፣ ምንም ልታገኝ አትችልም። ምንድነው የልብ ሕክምና ብሎ ማለት ምንድነው? ቁርአን ነው አሉ። ሹፍ ቁርአን መቅራት ለልባችን በጣም ትልቅ የሆነ ወኢዛ አነምና ዐለል ኢንሳኒ አዕረደ ወነአ ቢጃኒቢሂ ወኢዛ መሰሁ ሸሩ ካነ የኡሳ። ምንድነው ቁርአን ላይ ካለ ነገር ብዙ ነገራቶችን ዳስሷል። ምንድነው ከዛ ሁላ ምንድነው አንድ ቁርአን ብሎ ቁርአን የልብ ምንድነው ሽፋኡ ፊህ ሽፋኡ ሊናስ ለሰዎቹም ምንድነው ምን ሽፋ ነው ይላሉ። ምንድነው ያ ሽፋ ነው? የልባችን ሕክምና የሚያደርግ፣ ልባችንን ያለብንን የሆነ የንፍቅና ባህሪ ሁላ ጎርስሰው ከስር መሰረቱ የሚያነሳው ምንድነው? ቁርአን ነው ማለት ነው። ለዚህ ነገር ደግሞ ምን ያስፈልገዋል? ተደቡር ያስፈልገዋል። ቁርአንን ስንቀራው ዝም ብሎ በምላሳችን ማንበብን ብቻ አይደለም። ሹፍ በምላሳችን ብቻ ማንበብን ብቻ ከሆነ አልተረዳነው ማለት ነው። ርዕሱን እየተረዳ ነው በማንችል በቻልነው ያህል ጥረት አድርገን ልንረዳውም መጠንቅ ማለት ጥረት ማድረግ ይኖርብናል። ተደቡር አድርገን أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا ይላል አላህ ሱብሓነሁ ወተዓላ። ቁርአኑ ከአላህ ሱብሓነሁ ወተዓላ ዘንድ ያልመጣ ቢሆን ብዙ ጭቅጭቆችን ያገኙበት ነበረ። ቁርአን ላይ አያስተነትኑም። ولو كان من عند غير الله ከአላህ ሱብሓነሁ ወተዓላ ውጭ የመጣ ቢሆን لوجدوا فيه اختلافا كثيرا ብዙ ጭቅጭቅን ያገኙ ነበር ይላል። ምንድነው ይሄ ቁርአን የመጣው ከአላህ ሱብሓነሁ ወተዓላ ዘንድ፣ ከአላህ ሱብሓነሁ ወተዓላ ዘንድ ነው የመጣው። ምንድነው ምንም ጭቅጭቅ የሌለበት ነገር ግን የሚያስብና የሚያስተውል የሆነ አካል ምንድነው ቁርአን ከሌላ ዘንድ ነው፣ ቁርአን ከእንደዚህ ነው ነገር ብሎ ምንም ነገር አይልም ነበረ። ምንድነው ይሄን ነገር የሚያስመልክተው ምንም ተደቡር አለመኖርና ምንም አለማስተንተን ነው ይላሉ። ولو كان من عند غير الله لوجدوا فيه اختلافا كثيرا ከቁርአን ከሌላ ዘንድ ከሰው ልጅና ወይንም ደግሞ ከአላህ ሱብሓነሁ ወተዓላ ውጭ ባለ ካለ ሰው ካለ አካል የመጣ ቢሆን ብዙ ጭቅጭቆችን እናገኝበት ነበር። ሁሉም የየራሱን የኔ ይሻላል የኔ ይሻላል የሚል ነገር ብዙ ነገር ማለት ነው ይነሳ ነበር ማለት ነው። ነገር ግን ደግሞ አላህ ሱብሓነሁ ወተዓላ በሂክማው ማለት ነው አላህ ሱብሓነሁ ወተዓላ
تذكر وجاءكم النذير فذوقوا فما للظالمين من نصير. إن الله عالم غيب السماوات والأرض.
ስለዚህ በጣም ትልቅ የሆነ ቦታ ልንሰጠው
ሰምተን የምንጠቀም ሰው አላህ ያድርገን፣ አላህ ያድርጋችሁ ማለት ነው። ኡስታዙ ኢንሻአላህ ለእናንተ ከሰራላችሁ ወደ ውስጥ ግቡልን። እነሱ ከሌሉ ደግሞ ኢንሻአላህ አንድ ኡስታዝ እኛ አጠገብ አለ። ኡስታዝ አብዱራህማን ለእናንተ ከሰራላችሁ ኢንሻአላህ ትገባላችሁ። ተኩል አለም ኢንሻአላህ ኡስታዝ አብዱ ካላችሁ ኢንሻአላህ ከዛን ቀጣው ኢንሻአላህ ኡስታዝ አቡ ዘይነብ ጋር እንገባለን። ኡስታዝ አብዱ ካላችሁ ኢላ የተፈደል መስኩረን ወመህጁራ።
ኡስታዝ ተቀመጡ። እኔ ትንሽ ሸበካ እያስቸገረኝ ነው።
መርሐባ።
አሁን ራሱ ቁሜ ነው ያለው። አዛርጎኛል። ማታ ማታ ሰሞኑን ቂራት ራሱ አላቀራም። የሚገርማችሁ ነገር እስከ አስገባኝ እሞክራለሁ። አልወጣም።
ኢንሻአላህ ኢንሻአላህ ኡስታዝ አብዱ ካላችሁ ኢንሻአላህ ቀጥሉልን። ባረከላሁ ፊክ።
السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد رسول الله وعلى آله وصحبه أجمعين. الحمد لله الذي بنعمته تتم الصالحات، والحمد لله ثم الحمد لله يفعل ما يشاء ويحكم ما يريد، لا يسأل عما يفعل وهم يسألون. أما بعد، أيها الأحبة، قبل كل شيء ከሁሉም ነገር አስቀድመን ምስጋና ለአላህ ይገባው። አላህ ስብሓነሁ ወተዓላ ያሻውን የሚያደርግ፣ ከሰራ ነገር የማይጠየቅ፣ እኛ ለሰራነው ደግሞ የሚጠይቀን አላህ ስብሓነሁ ወተዓላ እሱን እናመሰግናለን። እሱ ፈቅዶልን ዛሬ ከማሻ አላህ ተባረከላህ ቁርአንን አክትሞ ለምርቃት የቀረቡ ወንድም እህቶቻችን ምርቃት ላይ ያስገኘንን አላህ ስብሓነሁ ወተዓላ እሱን እናመሰግናለን። ወሊላሂ አልሐምዱ ወልሚና። ወደ ፕሮግራሜ ከመግባቴ በፊት أبارك لكم يعني فهنيئا لكم في هذا المقام الرفيع።
እናንተ የሸከማችሁት ሸክም የአላህን ቁርአን በልባችሁ መያዛችሁ በጣም ትልቅ ነገር በመሆኑ አንጻር እንኳን ደስ አላችሁ ማለት እፈልጋለሁ።